ከዛ በኋላ ወደ ሀሳቡ እንገባለን። ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነው? ጠፉ እኮ ሜዳ ላይ በትነውን ለአውሬ።
እንዴት ከረማችሁ? ኧረ የማይበጃችሁ አውሬም የለም። እሺ።
አልሐምዱሊላህ ደህና ኖት?
አልሐምዱሊላህ ደህና ናችሁ?
አለን። እስቲ የሆነ ነገር
ኡስታዝ እንዴት ነህ? አፍያ?
አልሐምዱሊላህ ደህና ነዎት?
አልሐምዱሊላህ ኢማምዬ።
ወላሂ ጀዛኩሙላሁ ኸይረን። እንደው አላህ ይጠብቃችሁ፣ አላህ ያቆያችሁ በየቦታው። መቼም ነገርን ነገር ይወልደዋል ይባላል ጃቢሮ።
እሺ ይውለድ። ማን እንደሚያሳድገው እንግዲህ ይንገሩን እርሰው።
እንደ አሁን የተነሳውን ምክንያት አድርጌ ነው ልጆቹ ያነሱት እህቶቻችን፣ እነዚህ ወገኖቻችን። አላህ አዛኝ ነው፣ አላህ ሩህሩህ ነው። እንዲህ ሆኖ ሩህሩህነቱን ተጠቅሞ እኔን የመሰለ ምስኪን ለምንድን ነው የሚፈርድብኝ? እንደው ያለችው ያው እንዳላበዛባቸው ብዬ ነው የምጨምር ነበር። ሀሳቡ ግን ሁላችንም እናንሳው። ልክ ነው። አላህ ሩህሩህ ነው። አላህ አዛኝ ነው። ግን እሱ ራሱ አዛኝነቱን እሱ ራሱ የነገረን እሱ ራሱ ነው። እኛ አዛኝነቱን እሱ ባይነግረን ስለ እሱ ማወቅ አንችልም። ግን ይህን ርህራሄውን ግምት ውስጥ አስገብተን አዛኝነቱን ተረድተን መቼም ቢሆን እስከ መጨረሻው መንደላቀቅ እንደማይቻል ራሱ ነገረን። ደግሞ በዚህ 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 ሀታ አጥፍተን እንኳ ዝም ማለቱ፣ አጥፍተን እንኳ ጊዜ መስጠቱ ከዕለታት አንድ ቀን እንድናስብበት፣ እንድንለወጥ፣ ራሳችንን እንድንጠይቅ፣ የለመድናቸውን ነገሮች እሰቡበት፣ እዩአቸው፣ አስተውሏቸው እያለ አንዳንድ ጊዜ የሰው ልጆች ከሞት በኋላ ምን አለ ሲሉ እሱ ራሱ አላህ ምን ይላል? በል ዐጂቡ አን ጃአሁም ሙንዚሩን ሚንሁም ይላል አላህ። በል ጃአሁም ማለት በእርግጥም አስደነቃቸው፣ አስደመማቸው። ምኑ? አን ጃአሁም ሙንዚሩን ሚንሁም ከነሱ የሆነ አስጠንቃቂ በመምጣቱ ተገረሙ አለ አላህ። ፈቃለ አልካፊሩን እነዚያ ውለታ ቢሶች፣ እነዚያ ከሃዲዎች የኔን ጸጋ እየበሉ፣ የኔን ጸጋ እየጠጡ፣ የኔን አየር እየተነፈሱ፣ የኔን እንቅልፍ እየኖሩ፣ በእኔ ሰላም በእኔ ህይወት እንደፈለጉ እየሆኑ ነው እንዴ ይህን ያረከው ጌታ፣ ይህን የሰራህልን ጌታ፣ ይህንን ሁሉ ባለውለታ የሆንከው እንኳን ይህን አይደለም የሰራኸውን ገላ መመለስ አይደለም ሌላስ ቢሆን አድርጋለሁ ብትለን እሺ ከማለት ውጪ ምን አቅም አለን? ምን ስልጣን አለን? ለአንተ ምን የሚሳን አለ? ምን ለአንተ አቀበት የሚሆን አለ? ማለታቸውን ትተው አለ አላህ። ፈቃለ አልካፊሩን ከሃዲዎቹ አሉ። ምን አሉ? በጣም ነው እኮ የሚገርመው። ይሄ አሉ ረጅዑን በዒድ አሉ፣ ሩቅ የሆነ መመለስ ነው፣ ጭራሽ ሊሆን የማይችል ነው አሉ። ጭራሽ ሊሆን አይችልም አሉ። እስኪ ለአላህ ስብሓነሁ ወተዓላ ጭራሽ ሊሆን አይችልም፣ ሩቅ ነገር ነው፣ የማይታመን ነው የሚያስብል የአላህ ስራ አለ? የተደረገው፣ የሚያደርገው፣ የሚሰራው፣ የሚናገረው ይህን የሚያስብል ጌታ ነው። ቀጥለውም እንዲህ አሉ፣ አይዛ ሚትና ወኩና ቱራባ አሉ። እኛ ሙተን አፈር ስንሆን፣ እኛ ሙተን አፈር ስንሆን إن هذا لرجع بعيد አሉ። ሩቅ ነው፣ ሩቅ ሩቅ ሩቅ፣ ጭራሽ የማይታሰብ ነው ካሉ በኋላ አላህ ምን አለ ግን? መልሱ ነው እኔ በጣም የሚገርመኝ፣ መልሱ በጣም የሚያጅብ ነው። የተጠየቀው ጥያቄ በጣም ቀላል ነው። መልሱም ግን አላህ ምን አለ? قد علمنا ما تنقص الأرض منهم አለ። እናንተ መመለስ ሩቅ ሆኖ የታያችሁ የሰው ልጅ አፈር ውስጥ በስብሶ አፈር የሰውነቱን ክፍል ሁሉ ተቀራምቶ ወስዶት ያ እንዴት ብሎ ይመለሳል ብላችሁ ያን ሂሳብ ሰርታችሁ ነው የከበዳችሁ አለና አላህ ምን አለ? قد علمنا ما تنقص الأرض አለ። قد علمنا ማለት በእርግጥም አውቀናል። ما تنقص الأرض منهم ከነዛ ከሰዎቹ አጽም ከሰዎቹ የሰውነት አካል መሬት የትኛዋ መሬት የሰውነቱን የትኛውን የሰውነት ክፍል አጉድላ በእሷ ውስጥ የትኛው የሰውነት አካል ከየትኛው አፈር ላይ እንዳለ እኛ ጠንቅቀን እናውቃለን አለ አላህ። እንዲህ ያለው ጌታ አዛኝነቱ ሩህሩህነቱን ራሱ የነገረን፣ ከአዛኝነቱ መገለጫው ይኸው ስናጠፋ ዝም ማለቱ፣ እስከ ዕለተ ሞታችን ድረስ እድሉን መስጠቱ፣ መቼ እንደምንሄድ አለማወቃችን በጊዜው መጠቀም እንዳለብን ነግሮን ማንም አያውቅም ብሎ ከነገ ይሄ አዛኝነቴ ሩህሩህነቴ አታሏችሁ ሸው ሳልቋደስ አልቀርም ብላችሁ እንዳትከስሩ። ይሄ ጉዳይ ባዕድ አምልኮት ጉዳይ ግን ቀይ መስመር ነው፣ ከወዲሁ እንቅጩን እወቁት፣ የማልታረቀው ጥፋት ነው ብሎ እሱ ራሱ ነገረን። አዎ፣ ለምን ካላችሁ أإله مع الله ይላል። ከእኔ ጋር የሚመለክ በትክክል አምላክ አለ እያላችሁ ነው? እስኪ በደንብ እዩት ይለናል አላህ። ለዚህ ሲል إن الله لا يغفر أن يشرك به ብሎ እንቅጩን ቁጭ አድርጎ ነገረን። ዒሳም መሲሁ ዒሳ ዓለይሂ ሰላም ያሉትንም ነገረን። ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለም የሳቸውን ስራ ተክተው የሚሰሩት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። የዒሳን ስራ ተክተው የሰሩ ማለት ነው። ለምን ከተባለ ከእሳቸው በኋላ ነው የመጡትና ዒሳም ብሏል ብሎ አላህ ነገረን። إنه من يشرك بالله አጠር ላድርገው ብዬ ነው። لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم አሉና ምን አሉ? إنه من يشرك بالله ነገሩ በአላህ የሚያጋራ ሰው فقد حرم الله عليه الجنة ጀነት በሱ ላይ እርም አድራጊው አላህ ራሱ ነው። አላህ እርም አድርጎታል ብሎ ተናግሯልና የዒሳም አስተምህሮት ይኸው ነው ብለህ ንገራቸው አለ አላህ። የሚገርመው አላህ አልምርም ብሎ ሲያስቀምጥ አይ እሱ ካልማረማ እኔ አምላክ ያልኩት ሌላ አካል ስላለ ያ ይምረኛል የሚልም ነገር እንዳይኖር إنه من يشرك بالله فقد حرم الله ብሎ አላህ ነው እርም ያደረገው። ሌላው የሚምር እንደሌለ አላህ ራሱ ይነግረናል። እኔ ብቻ አይደለሁም አልምርም፣ ሌላ አካል ተስፋ እንዳታደርጉ፣ እነዚያ የምታመልኳቸው ጣዖት ከኔ ውጭ በየትኛውም መንገድ ይሁኑ እነዚያ ሁሉ የእሳት ማገዶዎች ናቸው። እኔ ለዚህ ያላልኳቸው አካላቶች ሲቀሩ መላእክቶችን የሚያመልኩ አሉ፣ እነሱ ንጹሖች ናቸው፣ ጀሀነም አይገቡም። ነቢያቶችን የሚያመልኩ አሉ፣ ነቢያቶች አይገቡም። ለምን ከተባለ ያልፈቀዱት፣ ያላዘዙት፣ ያልሰበኩት በእነሱ ላይ የተቀጠፈ ስለሆነ ብሎ አላህ አልምርም ብሎ ብቻ ዝም ቢል አይ እኔ ይምረኛል ያልኩት እኮ አላህን አይደለም ሌላ ነው የሚሉ ሰዎችም እንዳይኖሩ በፍጹም እኔም አልምርም ከእኔ ውጭም የሚምር አቅሙ፣ ስልጣኑ፣ ብቃቱ ያለው ማንም የለም ብሎ ሌላ ቦታ ምን ይለናል? لمن الملك اليوم ይላል አላህ። ስልጣን ዛሬ ቀን ለማን ነው? እስኪ የከሌ ነው በሉ ብሎ ይጠይቃል አላህ። እሱ ራሱ لله الواحد القهار ለአንዱ ሀያልና አሸናፊ ሁሉንም ስብርብር የሚያደርገው ለአላህ ብቻ ነው ብሎ ራሱ መልስ ይመልሳል። ይህን እንኳ የሚመልስ አካል የለም። በሌላ ቦታ ሰዎች ያስቀመጧቸው በየጓዳው ደግ ናቸው ያሏቸው ደግ ያልሆኑ፣ መልካም ናቸው ያሏቸው መልካም ያልሆኑ፣ ተስፋ ያደረጉባቸው ተስፋ ሊደረግባቸው የማይገቡ አካላቶችን አላህ ተስፋ ሲያስቆርጥ እንዲህ ይላል፣ من ذا الذي يشفع عنده إلا بإذنه ይላል አላህ። እንደው ለመሆኑ ድፍረቱ ኑሮት፣ አቅሙ ኑሮት፣ ብቃቱ ኑሮት من ذا الذي ማለት ማን ነው እርሱ? يشفع عنده ከአላህ ፊት ቀርቦ ማላጅ አስታራቂ ሽማግሌ የሚሆነው ኧረ ማን ነው አለ አላህ። ኧረ ማን ነው? ኧረ ተው እባካችሁ። እነከሌ ያማልዳሉ፣ እነከሌ ይማጸናሉ፣ እነከሌ እንዲህ ይሆናሉ እያላችሁ ከመታረቅ እስከ ማስታረቅ ጭምር ይህን ሁሉ ሰጥታችሁ አንዳንድ ጊዜ ይሰጣሉ፣ አንዳንድ ጊዜ ያማልዳሉ የምትሏቸው ቀኑ እኮ ከባድ ነው። ማን ነው ለዚህ አቅሙ የሚኖረው? ከእኔ ፊት ቀርቦ ደግሞ ከሌ እንዲህ ይሁን፣ ከሌ ይማር፣ ከሌ ይታለፍ ብሎ የሚሰጠው ማን አለ? ማንም የለም። እወቁት እንቅጩን ብሎ አላህ ይነግረናል። ስለዚህ የአላህ እዝነቱ ደስ የሚለው አዛኝነቱ ከወዲሁ ይሄ መስመር የማልታረቀው የጥፋት አይነት ነው ማለቱ አዛኝነቱ መገለጫ ነው። ኋላ ላይ ከሄድን በኋላ ይሄንማ እኔ በይቅርታ ማላልፈው ወንጀል ነው ቢል ኑሮ ምን እናደርገው ነበር? መመለስ አንችልም አይደል? ስለዚህ ከእዝነቱ መገለጫ አፉ አልለውም በይቅርታ አላልፈውም ያለውን ወንጀል ከወዲሁ መናገሩ ነው ለማለት ነው። አላህ ጀዛችሁን አላህ ይክፈላችሁ፣ አላህ ያበርታችሁ። አላህ የምታሳዩትን ሰው ሁሉ በቀላሉ ልቡን ክፍት አድርጎ እውነቱን ተቀብሎ ለጣዖት መስገዱን ትቶ የማይገባውን ተስፋ ማድረጉን ትቶ አላህን ሱብሓነሁ ወተዓላ ሁሉ ነገር በእጁ የሆነውን ጌታ ሁሉም ሰው እንዳመልክ አላህ ሰበብ ያድርጋችሁ ለማለት ነው። ጨርሻለሁ። አፉ በሉኝ ያበዛሁባችሁ።
አሚን። ጀዛከላ ኸይር ኡስታዜ፣ እናመሰግናለን። ጥሩ ነገር ነው ያስታወሱን። ከመቀጠላችን በፊት ማውራት እየፈለጋችሁ ምናልባት የከለከልኳችሁ ወይ ያላስወራኋችሁ፣ ምናልባት ደግሞ guest ልካችሁ መግባት እየፈለጋችሁ ያላስገቧችሁ ሰዎች ካላችሁ እንግዲህ ይቅርታ፣ ያው ክፉ ነገር አስቤ አይደለም። ፕሮግራሙ መሄድ ባለበት ሁኔታ መሄድ ስለሚገባው፣ ካልሆነ ሁሉም ሰው የፈለገውን ነገር ማደርግ ከሆነ ቤቱ ገበያ ሆኖ ነው የሚቀረው። በቃ ሁሉም ሰው ያወራል፣ ሁሉም ሰው ይገባል፣ ሁሉም ሰው ይወጣል። ገበያ እንዳይሆን እንደዚህ አሁን እንዳለነው ስርዓት የያዘ እንዲሆን እንግዲህ ቤቱ መሄድ አለበት ብለን ባመንበት መንገድ እንሄዳለን። በዛ ከክፋት አንጻር ስለማይሆን ቅር እንዳትሰኙ። እንግዲህ በአካሄዳችን መሰረት ቀጣይ ለቤቲሻ ነው እድል የምሰጣት። ቤትዬ፣ እስካሁን በሰማሽው ነገር ላይ የተሰማሽ ነገር፣ ጥያቄ የፈጠረብሽ ነገር ካለ ለአንቺ እድል ልስጥሽ እና ቀጥታ ወደ ሀሳቡ እንገባ። ቤቲሻ።
ወይጃ መጥቻለሁ።
ጠፋሽ እኮ ለአውሬ ትተሽን። የኡስታዝ አይበቃ ሲልን አንቺ።
ይቅርታ። አይ እኔ ያው እንደምታውቀው እያዳመጥኩኝ ነው ያለሁት። ብዙ ነገር ተምሬያለሁ። ስፖንጅ በለኝ ብዙ ነገር ወስጃለሁ። ደስ ይላል። ብዙ ነገር ነው ያገኘሁት። ቻው፣ አመሰግናለሁ። ስሚዞ ሰላም ብያለሁ።
ሌሎቹን ሰላም አትያቸው የሚያሳዝን።
ኧረ አግኝቻቸዋለሁ፣ እነሱን አግኝቻቸዋለሁ። ስሚዞን ያላገኘሁት ሌሎቻችን ይቅርታ ይቅርታ።
ሰላም አለይኩም፣ እንዴት ናችሁ?
ሰላም ብያለሁ ሁላችሁ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሀጂ መጡ።
ሁላችሁንም ይቅርታ ሰላም ብያለሁ።
አልሐምዱሊላህ። እሺ ችግር የለውም ቤቲሻ እንትን እንለዋለን። እሺ ለማንኛቸውም ምንድን ነው ኡስታዝ ጀማል ያነሱት ሀሳብ አለ። እሱ ሀሳብ ላይ አጠር አጠር ያለ ሀሳብ እናነሳና ሀሳቡን በቃ ቶሎ ቶሎ እንጨርሳለን። ቢያንስ ካሁን በኋላ ከ20 ደቂቃ በኋላ live ዘግቼ መውጣት አለብኝ ግዴታ ማለት ነው። መውጣት ስላለብኝ 20 ደቂቃ አለን። ሀሳባችንን አጠር አጠር አድርገን አስቀምጠን ሀሳቡን በጣም ካልገለጥነው ሌላ ቀን እንቀመጥበትና በደንብ እናወራበታለን። ኡስታዝ ጀማል ያነሱት ሀሳብ ምንድን ነው? ከአሁን በኋላ ልትሞቱ 4 ወር ቀራችሁ ብትባሉ ምን ታደርጋላችሁ የሚል ሀሳብ ነው ያነሱት። ለዚህ ደግሞ መልስ አዲስ አለምን እስቲ ከእሷ እንጀምርና እየሄድን እንሄዳለን። ሁላችንም ሀሳብ እንሰጣለን። ከዛ guest ላይ የተወሰኑ ሰዎችን እንትን ብለን ሀሳብ ተቀብለን ምናልባት ካልበቃ ለሌላ ቀን በሰፊው እናወራበታለን። እኔ ግን ከ20 ደቂቃ በኋላ መውጣት አለብኝ። እስካሁን እንደውም መቆየት አልነበረብኝም ስለሌለብኝ ማለት ነው። ጥሩ ስለማይሆን ለእኔ። አዲስ አለም ሰላም አለይኩም። አሁን ትጮዋለች ስታወራ ታያላችሁ። እናሲስ ሚያሲስ ከዛ ጮኩባችኋ ይቅርታ ትላለች። አዲስ አለም ሰላም አለይኩም። እሺ አልተመቻትም ማለት ነው። እንጀራ እየጋገረች ይሆናል። እሺ ፈቲ ከአንቺን ጀምር። ፈቲ ሰላም አለይኩም። በቃ ቀጢና አጠር አጠር እያደረግን ሁላችንም ሀሳቡን እንግለጥ። ቀጢ።
Okay፣ እሺ ብስሚላህ። እኔ የቀረኝ 4 ወር ቢሆን ምን ላደርግ እችላለሁኝ? ያው አልሐምዱሊላህ ቀጥተኛ መንገድ ላይ ነኝ። ትክክለኛውን ሃይማኖት ይዤ ነው ያለሁት። ላደርግ የምችለው ነገር ያው አምላኬን በደንብ እገዛዋለሁኝ። ከዛ አምላኬ ይቅር የማይለኝን ለምሳሌ የሰው ሀቅ ያስቀየምኩትን ሰው ካለ እያንዳንዱን ቤት እያንኳኳሁኝ ሄጄ አፉታም ሀቅም ካለብኝ ብርም ካለብኝ ሄጄ እዳዬን እከፍላለሁ። ምክንያቱም በዱንያ መክፈል ካልቻልኩኝ ያንን ሰው አፉ ብዬ ካልጠየኩኝ ያው በአኼራ ከኸይር ነገር ወይም ከመልካም ስራዬ ስለሆነ ተቀንሶ የሚሰጣቸው እዚሁ ያለኝን ያለብኝን ዕዳ እንትን እላለሁ ማለት ነው፣ እመልሳለሁ ማለት ነው። ከዛ ቤተሰቦቼን በሙሉ ይቅርታ መጠየቅ ያለብኝን የበደልኳቸውን በሙሉ ይቅርታ እጠይቃለሁኝ። የሰው ሀቅ ወይም በደል በጣም ከባድ ነው። እኔ ምንድን ነው የሚያስፈራኝ ዱንያ ላይ የሰው ሀቅ መውሰድና ሰውን መበደል በጣም ነው የምፈራው። ሰውን ማስቀየም አልወድም። በተለይ ደግሞ የማላገኛቸው ሰዎች ከሆኑ ወይም ነገ አግኝቻቸው ይቅርታ መጠየቅ የማልችል ሰው ከሆኑ ደግሞም ዛሬ አስቀይሜያቸው ምናልባት ማታ ልሞት ስለምችል ሰውን ማስቀየም በጣም ነው የምፈራው። የሰው ሀቅ መውሰድ በጣም ነው የሚያስፈራኝና እሱን አደርጋለሁኝ። ከዛ አምላኬን በጣም በጣም በቃ ላረለ ሌሊትም ቀንም እሱን እየተገዛሁኝ እንትን እላለሁ። ከቤተሰቦቼ ጋር አሳልፋለሁኝ። ከእናቴ ጋር more ጥሩ ጊዜ ይኖረኛል ብዬ አስባለሁኝ። ከዛ በለጠ እኔም አሁን ካለሁበት እድሜ አንጻር ከዚህ የበለጠ ነገር አለ ብዬ ስለማላስብ ብዙ ነገርቼ ወደ አምላኬ እንትን እላለሁ። ከሰው ሀቅ ቀጥሎ ያው መጀመሪያ በእርግጥ ከአላህ ጋር ያለኝን ግንኙነት ነው የማሳምረው፣ ግን ከዛ ቀጥሎ የሰው ሀቅ፣ ከዛ በቃ አላህን እንትን እያልኩኝ 4 ወር ጠብቃለሁኝ ማለት ነው። ይሄ አብዛኛውን ጊዜ ይሄ 4 ወር አሁን 4 ወር አሉ እንጂ ኡስታዝ እኔ ሁሌም ማድረግ ያለብን ነገር ነው ብዬ ነው የማስበው። ምክንያቱም ሞት ቀጠሮ ስለሌለው እኔ በዚሁ ሰከንድ ውስጥ ልሞት ስለምችል ይህን ሁሉን ነገር የሰው ሀቅ ካለብን ሀቃችንን በመመለስ፣ ሰውን ባለመበደል፣ ባለመሳደብ ሁሉም ነገር ዝግጁ ሆነን መጠበቅ አለብን። 4 ወር በእርግጥ ትንሽ ናት፣ ወላኪን still ልንሞት እንችላለን። እኔ አሁን ልሞት እችላለሁኝ። እኔ አሁን እዚሁ guest እያለሁ ልሞት እችላለሁኝ። ሰውን አስቀይሜ ቢሆንስ፣ የሰው ሀቅ ኖሮብኝ ቢሆንስ፣ ምናልባት ያንን ሀቅ እንዳለብኝ ሌላ ሰው የማያውቅ ወይም ወልዮቼ የማያውቁ ከሆነ ሊከፍሉልኝ አይችሉም። አፉም እሺ፣ ለማንኛውም ይሄን አድርጋለሁ። ቻ
እሺ ፈቱዬ ጀዛከላ ኸይር። በጣም ብዙ የሚኮረጅ ሀሳብ ነው የነገርሽን። እንግዲህ እስቲ ሀጂ ስሚዝ ደግሞ የቀጠሉ ወርታችን እያለን እንቀጥላለን።
ሰላም አለይኩም። እኔ ጥሩ ሀሳብ ስላነሳች ፈቲ እሷ ብለዋለች በሚለው ልዝለል፣ ሰዓትም ከመፍጀት ውጪ ተጨማሪ ብለው ነገር ብዙም ስለሌለ።
አንተ ገመድ አዘልም ሀሳብ ሁሌ እንደዘለልክ እንዴት ነው የምንቀጥለው? እንደዚህ አይነት ነገር ላይ?
አይ point ኦቹን ብላቸዋለች እና በጣም ቆንጆ point እና የምንማርበትን ነገር ነው የነገረች።
እሺ ኢሳቅ።
ቅድሚያ ለፈቲ ሰጥተህ ሁሉን ጨረሰችብን። ምን ልበላችሁ፣ ያው ከሰው ያለውን እሷ ጨርሰዋለች። አብዛኛው ያው ካላህም ጋር ያለውን እኔ ምን ታደርጋለህ ካልከኝ ያው ከሰው ጋር ያለውን የቻልከውን ይቅርታ መጠየቅና እዳ ያለብኝን ዕዳን ከፍለህ ከዛ በኋላ ለ40 ቀን የሚሆን ትንሽዬ ቀለብ ቤቴ ይዤ ገብቼ ቁርአን ዝም ብዬ በቃ ቁርአን ብቻ መቀራ ይመስለኛል። በአንድ ሀርፍ 10 አጅር አለው፣ 10 ሐሰና አለው። እንደ ንያ ጨምር እንትን ይልን የለ። ስለዚህ በዛ መልኩ ማሳለፍ ይመስለኛል። ሌላውን ያው ፈቲ ጠቅሰዋለች።
እሺ ኡስታዝ ይቀጥሉ። ሀሳብ ከሌሎት የለኝም በሉኝ፣ ወደ ሌላ እንቀጥላለን።
ኧረ አለኝ እንደው እኔ ምንድን ነው ወላሂ የተነሳው ርዕስ በጣም ጥሩ ነው። በነገራችን ላይ እንዲህ አይነት ነገሮች ለራሳችን ብንሰጥ እኔ እንዲህ አይነት ብባል የምሰራው በጣም ይበዛብኛል ብዬ አስባለሁ። ምኑን ትቼ ምኑን እንደማነሳው በጣም እቸገራለሁ። ምክንያቱም ብዙ ጊዜ አለሁ ስንል እንጂ የለንም ስንል ሁሉ ነገር መጥቶ ነው የሚደረደረው። የዚያም የዚህም የዚያም የዚህም የዚያም የዚህም ነገሮች ሁሉ መጥተው ፊት ላይ ይደቀናሉ።
የዛም የተባለው ነገር ይመጣብሃል፣ የዛም የተባለው ነገር ይመጣብሃል። ብዙ ነው፣ ሰው ለስንቱ ይሆናል። ግን እንዳው በትልቁ እንዲህ አይነት ነገር ብባል ብዬ የማስበው እኔ ሶላት ነው የማበዛው ብዬ አስባለሁ። ለምን ካላችሁኝ ሶላት ውስጥ ሁሉ ነገር አለ። ሶላት ውስጥ ቁርአን አለ። ሶላት ውስጥ እስትግፋር አለ። ሶላት ውስጥ ዚክር አለ። ሶላት ውስጥ ዱዓ አለ። ሶላት ውስጥ አካላዊ ዝቅታ፣ መቆም፣ ወደ ቂብላ ዞሮ ማጎንበስ፣ መደፋት፣ እግሩን ኩርትም አድርጎ መቀበል፣ መቀመጥ፣ ጣቱን ዘርግቶ ኢሻራ እያደረጉ አተሕያቱ ሊላሂ ወሰለዋቱ ወጠይባቱ የሚለው ያለው ሶላት ውስጥ ነው። ይህም ደግሞ ከሰሃቦቹ መካከል ነቢዩ ዓለይሂ ሰላቱ ወሰላም ሰዎች ሳይሰልሙ ሰልመናል ብለው እስልምናን የሚያስተምረን ሰው እንፈልጋለን ብለው ወደ ሀገራቸው ሰዎችን መጥተው ሰሃቦችን ጠይቀው የተወሰኑ ሰሃቦችን ሰጧቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ጥያቄ ባቀረቡት መሰረት እነዛ ሰዎች ቁርአን ሐፊዞች ነበሩ። ሄዱና ወስደው መንገድ ላይ የተለያዩ ዘገባዎች ቢኖሩም የግድያው ጉዳይ ብቻ ግድያ ተፈጸመባቸው። ከነዛ መካከል አንዱን ሰሃቢ ወደ መካ ወስደው ሽጠው አስቀመጡትና ስቅላት ሊያደርጉለት ሲሉ የጠየቁት ጥያቄ ምንድን ነው? የምትፈልገው ነገር ካለ እድል እንሰጥሃለን አሉት። እሺ ብሎ ሶላት እንዲሰግድ ሶላት ሰገደ። ያቀረበላቸው ጥያቄ ምንድን ነው? ሞትን ፈርቶ ነው ባትሉኝ ኑሮ እንዲህ አይነት ነገሮችን ግምት አስገብታችሁ ማራዘሚያ የተጠቀምኩ ባይመስላችሁ ኑሮ አሁንም ደግሜ መስገድ እፈልግ ነበር ወይም ሶላቴን ረዘም አድርጌ እሰግድ ነበር ብሎ ይህን ምኞቱን ተናግሯል። አይታችሁ ከሆነ በየትኛውም ዓለም ያሉ ሙስሊሞች የሞት ፍርድ ከተፈረደባቸው የመጨረሻ ሕይወታቸውን መሰናበቻ የሚያደርጉት ሶላት ነው። ሶላት ስንመጣም ሶላት፣ በሰላምም ከዘመድ ከወዳጅ መካከል ስንሞትም የምንሸኘው በሶላት፣ ጠላትም እድል ቢሰጠን ጠላት እጅ ገብተን የሞት ፍርድ ቢፈረድብን መሰናበቻችን ሊሆን የሚገባው ሶላት ነውና ይህም በማሰብ ሶላት በዛ አድርጌ እሰግዳለሁ ብዬ አስባለሁ። አላህ ይወፍቀን ሁላችንም ለኸይሩ። ጨርሻለሁ።
ጀዛከላ ኸይር ኡስታዜ። አሚን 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 ብለናል። ጥሩ ነገር እየተተዋወስን ነው። እሺ አዲስ ሰላም አለይኩም። አሁን ጮሽ መግባት ትችያለሽ። አዲስ አለም እያወራሽ ከሆነ mute ነሽ። እሺ ሰልሀዲን ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ?
አለን አለን። ይቀጥሉ እስቲ። የእርሶ ደግሞ የተለየ እንደሚሆን ተስፋ እናደርጋለን።
ኢንሻአላህ እኔ the only thing አላህ ስብሐነ ወተዓላ ለባሪያዎቹ አዛኝና ሩህሩህ ነው ብዬ ስለማስብ አሁን የተሰጠኝ ጊዜ ባውቀው የማደርገው ነገር አንድም ነገር የለም። አሁን የማደርገውን ብቻ እያደረኩ ነው የምቀጥለው። አላህ ጀነትን እንደሚሰጠኝ እርግጠኛ ነኝ። እስልምናዬን ብቻ ይዤ ነው የምቀጥለው እንጂ አሁን ካለሁበት ተጨማሪ ነገር አደርጋለሁ ብዬ አላስብም። በቃ አላህ ኢንሻአላህ ጀነት ያስገባኛል። ሙስሊም ነኝ። The only የሰው ሀቅ ካለብኝ maybe እዚህ አሁን እናንተ group ላይ ነው ያለሁት፣ የሚያውቀኝ ሰው ይኖራል። የሰው ሀቅ ካለብኝ እሱን ብቻ እከፍላለሁ እንጂ እስልምናዬን ብቻ ይዤ ነው የሚሄደው፣ የምጨምረው ነገር የለኝም ብዬ ነው የማስበው። ነኝ ልክ ላልሆን ግን እችላለሁ። እዛ ላይ ነኝ ያለሁት። ሰምተኛል አይደል?
ጀዛከላ ኸይር። አይ ጀዛከላ ኸይር። ጥሩ ነው። እንትን አንተ ያነሳከው ሀሳብ ላይ ለመጨመር ምንድን ነው፣ አንዳንድ ጊዜ ሰዎች ስለመሻሻል ሲያስቡ ይባላል ስለመሻሻል ከሚያስቡ ይልቅ ያላቸውን ነገር ስለማስጠበቅ መጀመሪያ ቢያስቡና እሱ ላይ ጨርሰው ስለመሻሻል ቢያስቡ አሪፍ ነው የምትባል አባባል አለች እና ከዛ ነገር አንጻር አሪፍ ነው። እሺ አዲስ ሰላም አለይኩም። ሰላም አለይኩም።
ዋሌይኩም አሰላም ወራህመቱላህ ወበረካቱ። እንዴት ናችሁ ጓደኞቼ እና ቤተሰብ?
አልሐምዱሊላህ። ድምፅሽ አይሰማም።
ቆይ አንዴ።
ራቅ ብሏል።
እሺ አንድ ደቂቃ ሰጠኝ። እሺ አመሰግናለሁ። በስነ ምግባር የታነጸ ድምፅ ማሰማት እናደርጋለን። So እሺ አሁን ይሰማል?
አዎ ትንሽ ዝቅ ብሏል፣ ግን ይሁን ቀጥ ይሰማል።
እንዴ ከዚህ በላይ እንኳን መጮህ አልችልም። እሺ ጃዬ ምን miss አደረኩኝ? እንደ አጋጣሚ ስራ ይዤ ስለነበረ ጥያቄ ነበረክ?
Good to see you ደግሞ by the way.
እናንተ አሁን ያለሽበት ሀገር ስንት ሰዓት ነው? እሱን ነበረ ይጠያየቅን።
10 ሰዓት ከ33 ደቂቃ ሲሆን ምን እራት ምን እናቅርብ? ሻይ ቡና?
አይ እሱን እያነጻጸርን ነበረ በየሀገሩ ስንት ሰዓት ሊሆን ይችላል ብለን። አይ እንደዛ ከሆነ አሪፍ።
እውነት ነው።
እሺ ልጠይቅሽ።
ማወራሪ እውነትን
ልጠይቅሽ። እሺ የተነሳውን ሀሳብ እኔ እኮ የሰማሽ መስሎኝ ነው።
እሺ።
ልትሞቱ 4 ወር ቀርቷችኋል ብትባሉ ምን ታደርጋላችሁ?
ይቅርታ።
ይህ ነው ጥያቄ።
Wow፣ 4 ወር ብዙ ነው እንዴ? በጣም ብዙ ነው። ግን ብዙም ነው ብዙም አይደለም። Somehow like በ4 ወር ውስጥ በአንድ በኩል ብዙ የማያደርግበት ብዙ ነገሮች ልታስበው like rest of my life ነው ብለህ ፕላን ያረካቸው ካሉ፣ ይሄ long term planner ከሆንክ ለ10 ዓመት፣ ለ70፣ ለ90፣ ልጆች አድገው ዩኒቨርሲቲ ገብተው ምናምን የሚል ረጅም ፕላን አድራጊ ከሆንክ ምናልባት shock because shocking ስለሚሆን ማለት ነው። ለእኔ 4 ወር ቢቀረኝ አሁን ካለሁበት ነገር ብዙ ምቀይር አይመስለኝም። Because I'm in right track ብዬ ስለማስብ ለ4 ወር ቤተሰቦቼን በጣም በቃ ታትሬ ቀጥተኛውን መንገድ ይህን እንደሆነ አሁን ካለሁበት እንትን በደንብ አስረግጬ ገብቼ ደጋግሜ የምነግራቸው ይመስለኛል። ምክንያቱም ከሄድኩ በኋላ አብረውኝ እንዲሆኑ ስለምፈልግ፣ በጣም ስለምወዳቸው አብረውኝ እንዲሆኑ እፈልጋለሁ። So በተቻለኝ አቅም ያንን እታትራለሁኝ። ከዛ ውጭ ላለው ነገር ብዙም ኮተታ ኮተቶችን የምሰበስብ አይመስለኝም። ለምወዳቸው ሰዎች በሙሉ ያለኝን ጥሩ ነገሮችን መስጠትም ቢሆን 'cause I'm going, so ለሚቀሩት ሰዎች ጥቅም ላይ ሊውል ይችላል። እኔ I don't know በእስልምና ይፈቀድ አይፈቀድ፣ የሚፈቀዱትን በአጠቃላይ ነገሮችን ሰተክ ይዘኸው አትሄድም። ያንን ነገር ላይ focus ማደርግ ይመስለኛል። ብዙ ነገር I don't know አሁን ላይ አሁን በዚህ ደቂቃ ላይ ከሆነ በቂ ነኝ ብዬ ስለማስብ ለ4 ወር ባትቀጥርም ነገ imagination ብትለኝ ይህንኑ ነው የማደርገው እና አመሰግናለሁ።
እሺ ጀዛከላ ኸይር አዲስ፣ ያንቺም ጥሩ ሀሳብ ነው። የኔን ሀሳብ እናገርና ኡስታዝ ጀማል ይጨምሩበትና ጨርሰን እንወጣለን። ይጠቀልሉትና ምናልባት እንትን እንላለን፣ ሌላ ቀን በሰፊው እናነሳለን በደንብ ካልተነሳ ማለት ነው። እና እኔ ለመሞት 4 ወር ቀርቷል ብባል መጀመሪያ የማደርገው ነገር እንደሚታወቀው እኛ በምድር ላይ ስንኖር ሁለት አይነት ዓላማ አለን። አንደኛ ዓለማዊ ዓላማ አለን። እኔ በምድር ላይ ስኖር ተምሬ ሊሆን ይችላል፣ ስራ ሰርቼ እንደ ማንኛውም ሰው ህይወቴ ላይ ዓለማዊ ህይወት ላይ ያለኝ ዓላማ አለ። ወደዚህ ምድር በመምጣቴ ምክንያት ዓለማዊ የሆነ ዓላማ አለኝ። ዓለማዊ የሆነ ዓላማ in a sense የሆነ ስራ ለመስራት ሊሆን ይችላል፣ የሆነ ቦታ መድረስ ሊሆን ይችላል። ይሄ ዓላማ አለ። ሁለተኛው ዓላማ ደግሞ ያው መንፈሳዊ ዓላማ ነው። መንፈሳዊ ዓላማ ደግሞ የሁላችንም ዓላማ ጀነትን መውረስ ነው እና ይህንን ነገር እንዳወቅ completely ዓለም ላይ የነበሩኝን ዓላማዎች እተዋቸዋለሁ፣ እሰርዛቸዋለሁ ማለት ነው። እንዲህ አድርጌ እንዲህ አድርጌ የምለው ነገር እሰርዛቸዋለሁ ማለት ነው። ከዛ በኋላ ቀጣይ ምንድን ነው የማደርገው? እኔ ጠቅላላ material ም ሊሆን ይችላል ያሉኝን ነገሮች ጠቅላላ እሸጣለሁ። እሸጥና ብሬን አስተካከላለሁ። ከዛ ካስተካከልኩ በኋላ ደግሞ ሶስተኛ ነገር ደግሞ የማደርገው ነገር ምንድን ነው? በህይወቴ ያስቀየምኳቸውንም ያስቀየሙኝንም ሰዎች ሄጄ ይቅርታ ጠይቃለሁ። ያስቀየምኳቸውንም ያስቀየሙኝንም፣ ያስቀየምኳቸውን ይቅርታ ጠይቄ እንደምንም ብዬ ይቅርታቸውን ለማግኘት ማድረግ ያለብኝን አደርጋለሁ። ካላገኘኋቸው ለአላህ እሰጠዋለሁ። ያስቀየሙኝን ሰዎች ደግሞ እነሱን ይቅርታ ጠይቄያቸው እንዳልተቀየምኳቸው በደላቸውን በልቤ እንዳልያዝኩ የምስራች እነግራቸዋለሁ። በዚህም ደስ እንዲሰኙ አደርጋለሁ ማለት ነው። ከዛ በኋላ ይህንን ነገር ከጨረስኩ በኋላ የማደርገው ነገር የተወሰነ ጊዜውን ከአላህ ጋር አሳልፋለሁ። ከአላህ ጋር አሳልፋለሁ። In a sense ሰላቴን እየሰገድኩ ቁርአንም ቢሆን ማንበብ ያለብኝንም ነገር እንትን እላለሁ። ግን ይህንን ነገር ግን ሳደርግ ከግርግር ወጥቼ፣ በጣም ብዙ የምናውቃቸው ቦታዎች አሉ፣ ብዙ ሰው የማይኖርባቸው። በዛ ነገር የተወሰነ ነገር ራሴን ካስተካከልኩ በኋላ እንደገና ደግሞ ተመልሼ እመጣለሁ ወደ ከተማ። ወደ ከተማ ከወጣሁ በኋላ አጠገቤ ካሉ ሰዎች ከቤተሰቦቼ ጀምሬ ከማውቃቸው ሰዎች ጀምሬ ጠቅላላ ስለ እስልምና በቃ እየሰበኩ በዚህ ያውን አላ ቲክቶክ ላይ የምናሳልፈው ነገር ስለ እስልምና ሃይማኖት መዳን እንዳለባቸው ምናምን ነገር በዚህ ጠቅላላ ቀኔን አሳልፋለሁ ማለት ነው። አንደኛ ነገር ይሄ ያለኝን ነገር ከማካፈል አንጻር ይሆናል። ሁለተኛ ነገር ደግሞ በዚህ ነገር busy ከሆንኩኝ ሌላ ነገር ሌላ መጥፎ ነገር ለማድረግ ለራሴ እድል አልሰጠውም ማለት ነው። ስለዚህ ይሄንን ነገር አደርጋለሁ እስከ መጨረሻው ኢንሻአላህ። አላህ ያውቃል። እንግዲህ እኔ 4 ወር ቢቀረኝ ይሄንን ነው የማደርገው እና ስሜቴን ግን እገለዋለሁ። ስሜቴን እገለዋለሁ። In a sense ይሄ መናደድ፣ መበሳጨት ምናምን የሚለውን ስሜት already እኔ ጋር የሚኖር አይመስለኝም። ሰዎች ቢሰድቡኝ ቢመቱኝ ምናምን ብዙ እሱ ስሜቴ ላይ እንትን እላለሁ። በቻልኩት መጠን ተናንሼ ይህንን ነገር ለሰዎች ማካፈል እፈልጋለሁ ማለት ነው። ግን የቀረ ነገር አለ። ይህ እቃውን ሽጬ ያገኘሁትን ብር በቻልኩት መጠን ለሰዎች ሊሆን ይችላል፣ እኔም ለሚያስፈልገኝ ነገር ሊሆን ይችላል። ለሚያስፈልገኝ ነገር ስላችሁ necessary ያልሆነ ነገር ላይ አላጠፋም። ወይ ደግሞ የሆነ ለምሳሌ ቆንጆ ጫማ የሆነ ምናምን ነገር እንደዛ ምናምን ነገር ላይ አላውለውም ማለት ነው። መርዳት ያለብኝ ሰው ካለ እረዳለሁ። በቃ አላማም ካለው ይቺ 4 ወር እስክታልቅ ድረስ ለዚህ ለዚህ ብዬ አሰናብታታለሁ ማለት ነው። እቤት የሚኖረኝ አይመስለኝም። የሆነ ቤት የምለው ነገር ያለ አይመስለኝም። በቃ በዚህ መንገድ እንደውም ወላሂ ነው የምላችሁ ይሄ ነገር ለእኔ freedom ነው፣ ነፃነት ነው። ይሄንን ሁላችንም በዓለም ላይ ስንኖር አስሮን የያዘን የህይወት ነገር ነው። ዓለም ላይ ያለን ህይወት ማሳካት የምንፈልገው ነገር እችም ደግሞ ሆድ የምትባል ነገር አለች፣ መሙላት አለባት። ፋሽን አለ፣ ብዙ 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 ነገር አለ። እሱ ነገር ነው እኛም ባርነት ውስጥ የከተተን እና እንዲህ ግን ብባል already ከባርነት free እሆናለሁ ማለት ነው። እና ኢንሻላህ ዱዓ አድርጉልኝ። እኔ እቺ ህይወት ገብታኝ በቻልኩት መጠን ከባርነት ለመውጣት እየተፍጨረጨርኩ ነው። ምክንያቱም በዚህ ሀሳብ ውስጥ ባርነት ውስጥ መግባት አልፈልግም። ነገ እንደምሞት እያሰብኩ ዛሬ መኖር እፈልጋለሁ። እንደዛ ማን እኔ አልኖርም፣ በጣም እርግጠኛ ነው። ነገ እንደምሞት እያሰብኩኝ አልኖርም። ግን መዳረሻ ያ ሆኖ ከዕለታት አንድ ቀን እንደዚህ መኖር እንደምጀምር አውቃለሁ። ኢንሻላህ እንግዲህ አላህ ከፈቀደ የሆነ አብሶ እንዲህ ዓለማዊ በሆነ ነገር መታሰር አልፈልግም። ሳልታሰር በቃ በነፃነት free ሆነን በቃ አላህ በሚፈልገው መንገድ በጣም በቃ ደስ ይላል እና በዛ ነገር እኖራለሁ ማለት ነው። ግን እኔ ወድጄዋለሁ። 4 ወር በጣም ነው የወደድኩት። ለምን? Free ስለሚያደርገኝ፣ ከባርነት ነፃ ያደርገኛል። በቃ በጣም ነፃ ሆናለሁ። ምክንያቱም ያው ብዙ ነገሮች አሉ ህይወት ላይ የሚይዙ ነገሮች ስላሉ ያው ከእነሱም ነገር መገላገል ራሱ ትልቅ ነገር ስለሆነ ማለት ነው። እኔ ይህንን ነው የማደርገው። በአጠቃላይ እንግዲህ ኡስታዝ ጀማል ደግሞ እድል እንስጣቸውና እሳቸውም ሀሳቡን ለምን እንዳነሱት የእሳቸውም ሀሳብ ምን ምን መልእክት ሊያስተምሩን እንደፈለጉ ጠቅልለው ጨርሳሉ።
መርሐባ ኸይር መርሐባ ቢስሚላህ አልሐምዱሊላህ አሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ እንደ ሀሳብ አቀረብ ነው የሰው ልጅ በ4 ወር ውስጥ ነው ማንነቱ የሚታወቀው። ለዛ ነው ያችን አንቀጽ ለምን ፊ በጥኒ ኡሚህ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። የሰው ልጅ 40 ቀን ሲሞላው ደም ይሆናል፣ 40 ቀን ሲሆነው እንደዚህ ይሆናል ብለው ገልጸው ልክ 4 ወር ሲሞላ ወየንፈኹ ፊህ ሩህ፣ ሩህ እስትንፋስ ይሞላበትና ሰው የሚሆነውን ቅርጽ ከተሰጠው በኋላ ማለት ነው። ሰዋዊ ቅርጽ ይሰጠውና ሩህ ይነፋበታል ተባሉ። ለዛ ነው ያችን 4 ወር እንደ እንትን ያቀረብኳት። ዳሩ ሁላችንም አሁን ቀጠሮ አልተሰጠንም። እኔ 4 ወር አረኩት፣ ግን ቀጠሮ አልተሰጠንም። ቀጠሮ አልተሰጠንም። የሚገርመው እሱ ነው። ቀጠሮ የለንም። አንድ commentator ጽፋ ነበረ፣ ቀጠሮ የለንም። 4 ወር አልኩትና እኔ 4 ወር የሌለው 4 ወር ያለው ሰው እንደዚህ ከሰራ 4 ወር ያልተሰጠው ሰው ምንድነው ማድረግ ያለበት? ምን ልናደርግ ነው የሚገባው? አዎ daily Diary መስራት አለብን ነው። Diary መስራት አለብን ነው። ሁል ጊዜ ዛሬ ላይ በቃ ሰላት ላይ፣ አዎ ሰላት ላይ መገኘት አለብን። እነ ሸህ ብለውታል። እነ ሸህ በቃ እኔ ሰላት ላይ መገኘት አለብኝ። አዎ ከሰው ዕዳ ዛሬ ነው እኔ መንጻት ያለብኝ። 4 ወር አልጠብቅም። ለምን አላውቅም የከሰዓቱን አላውቅም የሌሊቱን። በቃ አሁን ነው እኔ መስራት ያለብኝ። አሁን diary እንስራ። የዛሬውን 24 hour ያለውን diary እንስራ እና ኢንሻአላህ በቃ ማድረግ የሚጠበቅብኝን የዛሬውን ብቻ፣ ስለ ነገ አልተጠየቅኩም። ስላለፈውም already pass አያችሁ፣ ስላለፈውም አልፏል። አሁን ዛሬ ላይ መስራት የሚጠበቅብኝን ተውበትም ይሁን ፕላን እንድናደርግ ስለ ነገው አሁን ዛሬ ማታውኑ ቁጭ ብለን እንጻፍ። የሰው ሀቅ እንደዚህ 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 አለብኝ፣ የበደልኳቸው ሰዎችም እንደዚህ እንደዚህ አለብኝ። ያው ጌታዬ ሆይ ለምን አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሰውየው ሲገባ አዩትና የጀነት ሰው መጣ ነው ያሉት። በቃ ኸላስ የጀነት ሰው ገባ አሉ። እውነትም ያ ሰው እንደው ስታዩት ቤሳቤስቲን ያለው ሰው አይደለም፣ ወይም የሚታወቅ fame የሆነ ሰው አይደለም። ግን ምስክርነት ተሰጠለት። በማን አፍ? በረሱሉ ሰለላሁ ዐለይሂ ወሰለም አፍ። አለቀ። ይህ ሰው ስራው ምንድን ነው? ላሳጥረው፣ ስራው ምን ነበረ? ሰዎችን ይቅር ባይ ነው። በራሱ በኩል ይቅር ባይ ነው። እነሱ ሌላው አካል ይበለው አይበለው ሌላ ነገር ነው። በራሱ በኩል ግን ማንም ሰው እኔ ውስጥ ቂም ተይዞ አያድርም ይላል። የ24 ሰዓቱን ስራ ሰርቷል ማለት ነው። Second round ሌላ ጊዜም ሲመጣ ይሄው ሰውን ምስክርነት የተሰጠው። ታዲያ አብዱላህ ኢብኑ አምር ይህንን ሁኔታውን ከሰማ በኋላ ቤቱ ሄዶ ጎብኝቶት ያለውን ሁኔታ ካወቀ በኋላ የሰራው ስራና የተለየ ስራ እየሰራ አልነበረም። በቃ እሱ የሚጠበቅበትን ነበረ ለካ እያደረገ የነበረው። ይሄ ነው ለካ የምስክርነት ቃል በነቢዩ እንዲሰጥለት ያደረገው። ይቅር ባይነት፣ ይቅር ባይነት ምን ያህል ዋጋ እንዳለው አሁን ዛሬ በዚች ሰዓት ብለን እንስራው። ለምን? ቀጠሮ ስለሌለ፣ 4 ወር ስላልተሰጠን። ለ4 ወር መነሻ ይሄንን ካደረግን ቀጠሮ የሌለው ሰውስ መስራት ያለበትን ስራ ለመስራት እንሞክር ለማለት ያህል ነው። እኔ ማሳጥሬ ነው። ለምን እስቲ እንዲህ እንድንግባባና ሁኔታው ይሄን ያህል ነው። ረሱሉ ሰለላሁ ዐለይሂ ወሰለም የዕለት ተቀን ዱዓቸው ይሄ ነበረ። ዛሬ ላይ መስራት ያለብን፣ ዛሬ ላይ መስራት ያለብን፣ ማድረግ ያለብንን ዛሬ እንከውነው በምንችለው ያህል፣ ሰላቱንም፣ ለይሉንም፣ ተሀጁዱንም፣ ምኑንም ዛሬ እንከውነው። ከዛ ወላሂ ወሚነል አጃኢብ የነገን ደግሞ ታዩታላችሁ። ለምን? ዛሬ ስለሰራችሁ ነገ አይከብዳችሁም። ሰው አሉ ወጣቱ ክፍል በአሁኑ ሰዓት እንደምታዩት ብረት ያነሳል፣ እንደፈለገ ብረት ያነሳል። ሌሊት ሱብሂ ግን አንሶላ ማንሳት ይከብደዋል። አሃ የደከመው ነገር አለ፣ ውስጡ ያስቀረው ነገር አለ ማለት ነው። ይችን አንሶላ ማንሳት ያቃተበት፣ ብረት ያነሳ አካል አንሶላ ማንሳት ያቃተበት አካል አእምሮ ላይ ያስቀመጠው ነገር አለ ማለት ነው። ስለዚህ እቺ ነው የ 24 hour ስራችንን እንስራ። ወሚነል አጃኢብ ጀነት በቃ ተረጋግጦልናል።